ሰላም ጤና ይስጥልኝ። እንደምናችሁ ክቡራን አድማጮቼ እንዲሁም ደግሞ ክቡራን ተመልካቾቼ፣ በዛሬው ቪዲዮ የእውነት ከተጠቀማችሁበት፣ በደንብ አድርጋችሁ ካስተዋላችሁት ህይወታችሁን transform የሚያደርግ፣ የሚቀይር መንገድ እነግራችኋለሁ። ይህን መንገድ ብዙዎቻችሁ ሰምታችሁት ሊሆን ይችላል በተለያዩ ቦታዎች፣ ወይም ደግሞ አንብባችሁት ሊሆን ይችላል፣ ወይም ሞክራችሁት ይሄ ነገር አልቻልኩበትም ብላችሁ ትታችሁት ሊሆን ይችላል። ይህ ህግ ከባለፈው ከተነጋገርንበት ቀጥሎ የሚሄድ ሲሆን ባለፈው እንደተነጋገርነው አእምሯችን በጣም ረቂቅና እጹብ ድንቅ የሆነ የተፈጥሯችን አካልና ዋነኛው ዋነኛው የኛ ማንነታችን መገለጫ ሲሆን አእምሯችን ደግሞ በገበሬ፣ በዘርና በመሬት መመሰል እንደሚቻል አስረድቻችኋል። ምን ያክል ምርጥ ገበሬ መሆን እንደምትችሉ፣ በተለይ ደግሞ ዘር መምረጥ ላይና አጥር አጥራችሁ የራሳችሁን መሬት ወይም ደግሞ subconscious mind ኣችሁን protect በማድረግ እንዴት ውጤታማ እንደምትሆኑ ሚስጥሩ ይሄ ነው። Already ፊት ለፊታችን ያለ ነገር ነው፣ መጽሐፉ ላይ ተጽፎልናል። ግን ያንን ነገር ወስደን practically እንዴት ወደ ህይወታችን እንደምናስገባው አስረድቻችኋል። በዛ ቪዲዮ ደግሞ ማስረዳችሁ ያንን ያገኛችሁትን ማንነት ወደ እውነተኛ ማንነታችሁ እንዲመራችሁ አሁን ያላችሁን ማንነት እንዴት shift ታረጉታላችሁ ወይም ደግሞ እንዴት ትዘውሩታላችሁ፣ እንዴት ፈቀቅ ታረጉትና አቅጣጫውና ቦታውን ትቀይሩታላችሁ። ምክንያቱም አሁን ያለን ማንነት construct የተደረገው ወይም ደግሞ የተገነባው በእናት በአባቶቻችን፣ በእህት በወንድም፣ በአክስት በአጎት፣ በቤተሰብ፣ ከዛም ባለፈ በማህበረሰቡ አባላት በሆኑ በሃይማኖት ተቋማት ሊሆን ይችላል፣ በትምህርት ተቋማት ሊሆን ይችላል፣ በፖለቲካ ተቋማት፣ በ economic ተቋማት፣ በተለያዩ ቦታዎች construct የተደረገና የተገነባ ማንነት ነው ያለን። ይህን ማንነታችን ላንወደው እንችላለን። በጣም frustrate ሊያደርገን ይችላል። እንሞክራለን፣ እንሞክራለን፣ እንወጣለን፣ እንወርዳለን፣ ምንም ላንንቀሳቀስ እንችላለን። ስለዚህ ይህንን ነገር ለማንቀሳቀስ ወደ identity shift ለመሄድ አንድ step መጀመሪያ ማግኘት ያለብን step አለ። እሱም ምንድን ነው? እያንዳንዱ ዓለም የምንለው ነገር፣ ከፊት ለፊታችን የምናየው እያንዳንዱ ነገር፣ ይሄ አሁን የኔን ቪዲዮ የምታዩት ወይም ደግሞ የተለያዩ ነገሮችን የምታዩት ከውስጣችሁ ያለው የ thought process ወይም ደግሞ የዘራችሁት የአእምሯችሁ ውስጥ የተዘራው የሀሳባችሁ ዘር ውጤት ነው። ያሰባችሁት ነገር በተለያየ መንገድ manifest ያደርጋል። ስለዚህ ይህንን በደንብ አድርጎ ለመተግበር ህገ መስታወት ወይም ደግሞ የመስታወት ህግ የሚባል ነው ዛሬ ማስተምራችሁ። የመስታወት ህግ እንዴት ነው የሚሰራው? በተለያየ ቦታ በቪዲዮ ሰምታችሁ ሊሆን ይችላል፣ አንብባችሁ ሊሆን ይችላል። ግን በጣም interesting የሆነና fundamental የሆነ ወሳኝ የሆነ ህግ ስለሆነ ነው ማስተምራችሁ። የመስታወት ህግ አንድ ሰው መስታወት ፊት ለፊት ቆሞ ከፊት ለፊቱ የሚያየው ምስል አለ፣ reflection አለ፣ ተንጸባርቆ የሚያየው ማለት ነው። በብርሃን ሄዶ ተንጸባርቆ ወደ አይናችን ተመልሶ የምናየው ማንነት አለ፣ የምናየው reality አለ። Reality ው ግን ከውስጥ ያለው ሳይሆን ከውጭ ያለው። ይሄ ደግሞ ምን ማለት ፊታችሁ ላይ እዚህ ጋር የሆነ ነገር ቢያርፍና ያንን ነገር ለመጥረግ መስታወቱን አትጠርጉትም አይደለም? መስታወቱን አትጠርጉትም። ምንድነው የምታደርጉት? ፊታችሁ ላይ ነው መጥረግ ያለባችሁ። መስታወቱ ላይ ውስጥ ያለውን ለመጥረግ ብትሞክሩ that's just idea, that's reflection፣ ነጸብራቅ ነው፣ reality አይደለም። ስለዚህ ወደ identity shift ወይም ደግሞ ማንነትን መዘወር ላይ፣ ማንነትን ፈቀቅ ማድረግ ላይ እና የተስተካከለ ህይወትን መምራትን ስታስቡ መስታወቱ ውስጥ የምታዩት ጋር ከመጥረግ ተቆጠቡና ቆም ብላችሁ observe አድርጉትና መጠረግ ያለበት ቦታ እዚህ ውስጥ ወይም ደግሞ እዚህ የምታዩት ወይም ደግሞ ይዛችሁ የምትንቀሳቀሱ ሰውነት ጋር boundary እሱ ነው፣ ልኩ አጥሩ እሱ ነው። ከዛ የዘለለ ነገር የለውም ማለት ነው። Okay፣ የመስታወቱ ህግ ወይም ደግሞ ህገ መስታወት በአራት principle ይሰራል። እሱም ምንድን ነው? መስታወት reflect የሚያደርጋቸው ነገሮች አንደኛውና ዋነኛው እናንተ የምታሳዩትን አመለካከት ነው። ለምሳሌ መስታወቱ ፊት ለፊት ቆማችሁ ማለት ነው፣ እንደዚህ ኮስተር ብላችሁ መስታወቱን ብታዩት ኮስተር ያለ ፊት ነው የምታዩት። ድብር ያለው እንደዚህ ፊት ብታዩ the same ሳቅ ብላችሁ wow ደስ ይላል፣ I love this guy፣ ይሄን ሰው ወደዋለሁ የሚል ስሜት ቢያድርባችሁ፣ ያላችሁን physical ማንነት accept ብታደረጉ፣ ያላችሁበትን condition accept አድርጋችሁ further እንዴት እንደምትሄዱ ማመን ብትጀምሩ attitude ኣችሁን ማለት ነው የምታንጸባርቁት ምልከታ፣ አመለካከታችሁ reflect ያደርጋል። ምንም አያዳላም። የሰጣችሁትን ነው reflect የሚያደርግላችሁ። ዓለምም እንደዛ ነች። ደጋግማችሁ ለ subconscious mind ኣችሁ የሰጣችሁት ነገር ምን ይሆናል? Physical form ይዞ ስለሚመጣ መስታወቱ ከውጭ ያለው ነገር እንዲስተካከል ምንድነው? Change thyself፣ ራስህን ራስሽን ቀይሪ። ለመቀየር ግን ምንድነው? መስታወቱን አትጥረግ። መስታወቱ ላይ መጥረግ አያስፈልግም። Okay፣ መስታወቱ ደግሞ ሌላ reflect ምን ያደርጋል? ከዚህ ውስጥ የምናስበውን ነገር reflect ያደርጋል።
ፊታችን physically የሚታየው፣ physically የለበስነው ልብስ የነተበ ልብስ ሊሆን ይችላል። የተቀደደ ልብስ ለብሼ እዛ ጋር ምንም ያልተቀደደ ልብስ አልጠብቅም። ሸሚዝ ለብሼ እዛ ጋር ከራባት ያለው ሱፍ ምናምን አይደለም የምጠብቅ ያለው። ለምን? Reflect የሚያደርገው ውጭ ላይ የማሳየውን ነገር ነው። Attitude physical የሆነ ምልከታ ከአእምሮ ቢመጣም physical የሆነ ነጸብራቅ ስላለው። Okay፣ አእምሯችን ደግሞ ወደ ውስጥ እንግባ። የምናስበው ሀሳብ፣ የምናወጣው የምናወርደው፣ ሰዎች የሚወረውሩብን ሀሳብ አለ አይደል? እዚህ ውስጥ የሚብላላው conversation ኑ፣ ያ ሁሉ ነገር reflect ይሆናል። ስለዚህ የምናስበውን ነገር መምረጥ አለብን። ምንድን ነው እያሰብኩ ያለሁት? ምንድን ነው የምፈልገው? ስለሚያስጠላኝ ነገር ነው ማሰብ ያለብኝ ወይስ ስለሚያስደስተኝ ነገር ነው ማሰብ ያለብኝ? ስለዚህ የመስታወቱ ፊት ለፊት ቆሜ ስለሚያስደስተኝ ነገር፣ enjoy ስለማደርገው ነገር፣ ደስታዬ ምንድን ነው? Challenge ካለብኝ ደግሞ ያንን challenge እንዴት እንደምፈታው ነው ማሰብ ያለብኝ። ከመስታወቱ ፊት ለፊት ቆሜ ችግሬን ደጋግሜ ደጋግሜ እንደዚህ ለምን ሆንኩ፣ እንደዚህ ለምን ተደረግኩ እያልኩ ደጋግሜ የማስብ ከሆነ መስታወቱም እንደሚሰጠኝ yeah ቀጥል፣ keep it up, keep it up ነው የሚለኝ። ምን ማለት ነው? መስታወቱ ማለት ምንድን ነው? ዓለም በሙሉ መስታወት ነው። እናት አባቶቻችን ምን ይላሉ? ህይወት መስታወት ነው፣ ብዙ ያሳየናል እኮ ይላሉ አይደለም? መኖር መስታወት ነው ሲባል ሰምታችሁ አታውቁም? እውነት ነው። መኖር መስታወት ነው። ህይወት መስታወት ነው። ዓለም መስታወት ነች። እያንዳንዱ የቀን ተቀን ህይወታችን ነጸብራቅ ስለምትሰጠን ማለት። ከዛ በመቀጠል ደግሞ መስታወቱ ዘግይቶ ነው መልስ የሚሰጠን። ምን ማለት ነው? ዘግይቶ ነው መልስ የሚሰጠን ማለት በእያንዳንዱ የቀን ተቀን ህይወታችን አእምሯችን ውስጥ የምንዘራው ዘር ልክ አንድ ዛፍ ወይም አንድ የሆነ አትክልት ተክለን immediately ያንኑ ሰዓት እንዲመጣ አንጠብቅ። Observe ማድረግ አለብን። መስታወቱ ውስጥ የምታዩት የደከመው ሰው ልታዩ ትችላላችሁ። Energy ያጣ ሰው ሊሆን ይችላል። Observe አድርጉ። React ማድረግ አይደለም፣ just observe it። Observe አድርጉት ማለት ምን ማለት? ታዘቡት። ከአሁን በፊት The Untethered Soul የሚለውን መጽሐፍ ስተነትን roommate አለን እዚህ ውስጥ። ላከ ለምን ዛሬ ቪዲዮ አትሰራም? ላከ ለምን አሁን አትተኛም? ላከ ለእንትና ለምን አልደወልክም? ላከ በዚህ ወጥ እያለ ከዚህ ውስጥ የሚያወራ የኔ የራሴ roommate አለ። ያንን roommate observe ማድረግ የጀመርኩ ጊዜ ነው ሰላሜን ያገኘሁ። ምን ማለት ነው? አእምሮ ውስጥ conversation ኑ ሲመጣ okay, is it necessary? ለምንድነው up down up down እንደዚህ የምትዘባርቀው ብዬ observe ነው ማድረግ። React አላደርግም፣ አልናደድም፣ አልጨነቅም ምናምን። የሚያናድድ ነገር frustrate የሚያደርግ ከሆነ ራሴን ረገብ እንዳደርግ ስለሚረዳኝ ማለት ነው። ልክ እንደዛ መስታወት ፊት ለፊት ቆማችሁ ወይም ዓለም ፊት ለፊት ቆማችሁ ያሰባችሁትን፣ የሞከራችሁትን፣ የጀመራችሁትን፣ እያደረጋችሁ ያላችሁትን ነገር surrender አድርጉ ለፈጣሪያችሁ። ከዛ ምንድን ነው ይመጣል። ምን ሆኖ? ዘግይቶ ነው የሚመጣ፣ አይቀርም። Negative ም ሊሆን ይችላል፣ እንክርዳድም ሊሆን ይችላል። የዘራችሁት ገበሬ አይደላችሁ እንዴ? የዘራችሁት ዘር ከመስታወቱ ፊት ለፊት ሲመጣ ምንድነው ይዘገያል እንጂ reflect አድርጎ ይመጣል። ስለዚህ ምንድነው be patient፣ ትዕግስቱ ይኑራችሁ፣ Focus አድርጉ ሌላ ተግባሮቻችሁ ላይ። ያ እንደሚመጣ ውጤቱ ነገ ከነገ ወዲያ እንደሚወጣ ታውቁታላችሁ። የቀርከሃ ዛፍ ተተክሎ በአንድ ዓመት ውስጥ 1 ሜትር የሚሆን ቢበቅል ነው። በአምስተኛው ዓመት ግን 90 ሜትር በአንዴ ሊበቅል ይችላል። It's just circumstance፣ ሁኔታዎች ናቸው የሚወስኑት። ስለዚህ ትዕግስት ያስፈልጋል። መስታወቱም በዛ መንገድ operate ስለሚያደርግ። ሌላኛው የመስታወቱ ህግ ደግሞ ምንድን ነው? ልብና አእምሮ አንድ መሆን መቻል አለባቸው። ቀልባችን ማዳመጥ አለብን። አሁን ዓለምን ነው እየዳሰስን ያለ ነው። ሶስተኛውና አራተኛው ህግ ላይ ከ physical ኡ ወጥተን የ physical ኡ መስታወት እርሱትና ወደ ዓለም መስታወት ገብታችኋል። ስለዚህ ልባችሁና አእምሯችሁ መናበብ አለባችሁ። ልባችሁ የሆነ ነገር እየፈለገ የሆነ ነገር መሻት ውስጥ ሆኖ አእምሯችሁ ዳውት ውስጥ ጥርጣሬ ውስጥ ከገባ የፈለገ ነገር አእምሯችሁ ውስጥ የተዘራ ነገር አይበቅልም። አእምሯችሁ accept ማድረግ አለበት። እዚህ ውስጥ የሚጮሁ የሚንጫጫው የአእምሯችሁ ክፍል መዝጋት አለበት። ዘግቶ okay stop፣ ሙዝ አልሰጥህም አንተ ጦጣ ብላችሁ መተው አለባችሁ። ከዛ ምንድን ነው relax ይመጣል። Just relax፣ እመኑ፣ እምነት ይኑራችሁ፣ እምነት አሳድሩበት። ያንን እምነት ስታሳድሩበት manifest ያደርጋል ማለት። ስለዚህ እያንዳንዳችን አራት የመስታወት ህግ አለ። የምንሰጠውን ምልከታ ይሰጠናል፣ የምናስበውን ነገር ያንጸባርቅልናል። ከዛም ባለፈ reflect የሚያደርገው ነገር በሙሉ ምንድነው ዘግይቶ ይመጣል እንጂ አይቀርም። በአራተኛ ደረጃ ደግሞ ምንድነው ልባችንና አእምሯችን ምን ማለት አለበት? መገናኘት አለበት። Physical የሆነው ነገር አይደለም ወሳኙ ነገር፣ እዚህ ውስጥ ያለውና ልባችን ውስጥ ያለው ነገር በጣም important ስለሆነ ይህንን ማድረግ የምትችሉ ከሆነ ወደ ቀጣዩ part ወይም ደግሞ ወደ identity shift ወይም ደግሞ ማንነትን መቀየር፣ ማንነትን መለወጥ ወደምትፈልጉት መንገድ እንዴት እንደሚካሄድ ደግሞ በቀጣይ ቪዲዮ እንነጋገራለን ማለት። ስለምትከታተሉኝ አመሰግናለሁ። Subscribe ማድረግ ለምታውቋቸው ሰዎች በሙሉ share ብታደርጉ ደስ ይለኛል። ብዙ ሰዎች ግራ ገብቷቸው፣ የሚያስተምራቸው አጥተው፣ የሚያግዛቸው አጥተው፣ confused ነው ጨለማ ውስጥ ያሉ ሰዎች አሉ። ምናልባት ከረዳቸው ለምታውቋቸው ሰዎች ሁሉ በ text ሊሆን ይችላል፣ በፌስቡክ ሜሴንጀር ሊሆን ይችላል፣ በተለያየ አይነት መንገድ share አድርጉልኝ። Like ማድረግ፣ comment ማድረግ ደግሞ አትርሱ። ምክንያቱም like እና comment ባደረጋችሁ ቁጥር አልጎሪዝሙ ወደ ላይ ያመጣውና ሌሎች ሰዎች እንዲደርሳቸው ያደርጋል ማለት ነው። ስለምትከታተሉኝ ከልብ አመሰግናለሁ። ቲክቶክ ላይ፣ ቴሌግራም ላይ join አድርጉኝ። Thank you.